ሰላም ሰላም የተወደዳችሁ ሆፕ አካዳሚ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛልኝ። ሆፕ አካዳሚ የኦንላይን ትምህርት በመሆን ያገለግላል። ኦንላይን ትምህርትን በማስተማር ላይ እንገኛለን። የምናስተምረውም አማርኛ፣ እንግሊዝኛ፣ ሂሳብ እንዲሁም ሌሎችን ተዛማጅ የሆኑ ትምህርቶችን እያስተማርን እንገኛለን። መማር ለምትፈልጉ በተለያየ social media አማራጮች በመጠቀም በኢሞ፣ በቴሌግራም፣ በዋትሳፕ እንዲሁም እናንተ በምትጠቀሙበት social media አማራጮች በመጠቀም መማር ለምትፈልጉ ቪዲዮ ላይ በምናስቀምጥላችሁ ስልክ ቁጥር ይደውሉ፣ ይማሩ። የምናስተምረውም ከሰኞ እስከ ዓርብ የፈለጉትን ትምህርት በፈለጉበት ሰዓት እያስተማርን እንገኛለን። እንግዲህ በዛሬው ትምህርታችን ይዤላችሁ የመጣሁት ቃላት ምስረታ ለጀማሪዎች ወይም ቀለል ባለ መንገድ ቃላትን እንዴት ነው መመስረት የምንችለው? አሁን ቃላት ለመመስረት በመጀመሪያ የአማርኛ 34ቱን ፊደላት በደንብ ማወቅ፣ በደንብ ፊደሎችን መለየት፣ እነሱን ሆሄያቶችን ወይም ፊደሎችን ከለየን በኋላ ቀለል ባለ መንገድ ቃላትን መመስረት እንችላለን። ቃላት የሚመሰርተው ያው ፊደሎችን በማጣመር ወይም ሆሄዎችን በማገጣጠም ቃላት መመስረት እንችላለን። ፊደላትን ከፊደላት ወይም ሆሄዎችን ከሆሄ በማገጣጠም ቃላት መመስረት እንችላለን። ቃላት ከአንድ፣ ከሁለት፣ ከሶስት፣ ከአራት፣ ከአምስት ከዛም በበላይ በመገጣጠም ቃላት መመስረት እንችላለን። እንግዲህ በዛሬው ቪዲዮአችን እንግዲህ ይዤላችሁ የመጣሁት ደግሞ በቀ ቤተሰብ እና በተ ቤተሰብ እንዴት ነው ቀለል ባለ መንገድ ቃላትን መመስረት የምንችለው የሚለውን ነው ዛሬ አብረን የምናየው። ለዚህ ቪዲዮ አዲስ የሆናችሁ like፣ share፣ subscribe፣ comment እያደረጋችሁ አበረታቱኝ። ቪዲዮ እስከ መጨረሻ ድረስ አብራችሁ በመከታተል አብራችሁን ቆዩ። እንግዲህ በዛሬው ትምህርታችን በቀ ቤተሰብ እና በተ ቤተሰብ ነው የምናየው። በደንብ በመከታተል እስከ መጨረሻው ቪዲዮ ድረስ አብራችሁን ቆዩ። እሺ፣ አሁን በመጀመሪያ ከዚህ ጋር ምን ይላል? ቀደመ። ከዚህ ጋር ሁሎችም የመጀመሪያ የመጀመሪያ ፊደል ናቸው። ቀም ደ መ ስናያት እዚህ ጋር ሁሎችም የመጀመሪያ ናቸው። በመጀመሪያ ምን ይላል? ቀደመ። በአንድ ላይ ቀደመ ቀደመ ይላል። ቀጣይ ደግሞ ቀመሰ ቀመሰ በአንድ ላይ ቀመሰ ቀመሰ። አሁን በቀ ቤተሰብ ቀደመ፣ ቀመሰ። ከዚህ ጋር ሁሎችም ትርጉም የሚሰጥ መሆን አለበት። ቃላትን ስንመሰርት ትርጉም የሚሰጥ መሆን አለበት። ቀጣይ ደግሞ ቁ በምትለዋ ቁ መ ት ቁ መ ት በአንድ ላይ ቁመት ቁመት። ቀጣይ ደግሞ ቁ ጥ ር ቁ ጥ ር በአንድ ላይ ቁጥር ቁጥር። አሁን በቁ ቤተሰብ ቁመት ቁጥር። ቀጣይ ደግሞ ቂጣ ቂጣ በአንድ ላይ ቂጣ ቂጣ። ቂም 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 ቂም። አሁን በቂ ቤተሰብ ቂጣ ቂም። አራተኛዋ ደግሞ ቃ፣ የቀ ቤተሰብ አራተኛዋ ቃ ነች። ቃ መ ቃ መ በአንድ ላይ ቃመ ቃመ። ቀጣይ ደግሞ ቃል ቃል በአንድ ላይ ቃል ቃል። ቃመ ቃል በአራተኛው በቀ ቤተሰብ ቃ በምትለዋ። ቀጣይ ደግሞ ቄ ቄራ ቄራ በአንድ ላይ ቄራ ቄራ። ቄሳር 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 ቄሳር። ቄ በምትለዋ ቄራ ቄሳር። ቀጣይ ደግሞ ቅ በስድስተኛዋ ፊደል በቀ ቤተሰብ ቅ በምትለዋ ቅ ዱ ስ ቅ ዱ ስ በአንድ ላይ ቅዱስ ቅዱስ። ቅ ጥ ር ቅ ጥ ር ቅጥር ቅጥር። አሁን በቅ ቤተሰብ ቅዱስ ቅጥር። መጨረሻ ደግሞ የቀ ቤተሰብ ቆ ነች። ቆ ጠ ረ ቆ ጠ ረ በአንድ ላይ ቆጠረ ቆጠረ። ቀጣይ ደግሞ ቆ ለ ፈ ቆ ለ ፈ በአንድ ላይ ቆለፈ ቆለፈ። መጨረሻዋ ደግሞ ቆ መ ቆ መ በአንድ ላይ ቆመ ቆመ። አሁን እንግዲህ ቀለል ባለ መንገድ በቀ ቤተሰቦች ወይም በቀ ሆሄያቶች ቃላትን እንዴት ነው መመስረት የምንችለው የሚለውን ቀለል ባለ መንገድ በእንደዚህ መመስረት እንችላለን። አጠቃላይ አሁን በቀ ቤተሰብ ቀደመ፣ ቀመሰ፣ ቁመት፣ ቁጥር፣ ቂጣ፣ ቂም፣ ቃመ፣ ቃል፣ ቄራ፣ ቄሳር፣ ቅዱስ፣ ቅጥር፣ ቆጠረ፣ ቆለፈ፣ ቆመ። ቀለል ባለ መንገድ አሁን በቀ ቤተሰብ በእያንዳንዳቸው ከዚህም በበላይ መመስረት እንችላለን። ነገር ግን ቀለል ባለ መንገድ በቀ ቤተሰብ በእንደዚህ አይነት መንገድ ቃላቶችን መስርተን ማወቅ እንችላለን። ቀጣይ ደግሞ ከዚህ ጋር በማን ነው የምናየው? በተ ቤተሰብ ነው። በተ ቤተሰብ ነው። አሁን የመጀመሪያዋ ተ መ ኘ ተመኘ በአንድ ላይ ምን ይላል? ተመኘ ተመኘ። ቀጣይ ደግሞ ተገኘ ተገኘ በአንድ ላይ ተገኘ ተገኘ። እዚህ ጋር ምን ይላል? ተመኘ ተገኘ። ቀጣይ ደግሞ ቱ በምትለዋ ቱታ ቱታ በአንድ ላይ ቱታ ቱታ። ቱርክ ቱርክ በአንድ ላይ ቱርክ ቱርክ። አሁን ቱታ ቱታ ቱርክ ቱ በሚለው ማለት ነው። ቀጣይ ደግሞ ቲ ናች። በቲ ቤተሰብ ቲቪ ቲቪ በአንድ ላይ ቲቪ ቲቪ ቲቪ። ቀጣይ ደግሞ ቲ ኬ ት በአንድ ላይ ቲ ኬ ት ትኬት ትኬት። ያው ቲቪ ትኬት። ቀጣይ ደግሞ ታ በምትለዋ በአራተኛዋ ፊደል ታ ታ ሪ ታ ታ ሪ በአንድ ላይ ታታሪ ታታሪ። ታ ሪ ክ ታ ሪ ክ ታሪክ ታሪክ። አሁን በአንድ ላይ ታታሪ ታሪክ በታ ቤተሰብ። ቀጣይ ደግሞ ቴ በምትለዋ ቴ ዲ ቴ ዲ በአንድ ላይ ቴዲ ቴዲ። ቴ ሌ ቴ ሌ በአንድ ላይ ቴሌ ቴሌ በቴ ቤተሰብ ቴዲ ቴሌ። ቀጣይ ደግሞ ት በምትለዋ በተ ቤተሰብ በስድስተኛዋ ት በምትለዋ ት ን ሽ ት ን ሽ በአንድ ላይ ትንሽ ትንሽ። ቀጣይ ት ግ ል በአንድ ላይ ትግል ትግል። አሁን በት ቤተሰብ ትንሽ ትግል። ቀጣይ ደግሞ ት ኩ ረ ት በአንድ ላይ ትኩረት ትኩረት። መጨረሻ ደግሞ ቶ በምትለዋ በተቤተሰብ የመጨረሻዋ ቶ በምትለዋ ቶ ቶ ት ቶ ቶ ት በአንድ ላይ ቶቶት ቶቶት። በነገራችን ይህ ላይ ቶቶት ማለት ታታሪ፣ ጠንካራ፣ አርሶ አደር፣ ገበሬ እንደማለት ነው። ቶቶት ማለት ጠንካራ፣ ታታሪ ማለት ነው። ቶቶት። መጨረሻ ደግሞ ቶሎሳ፣ ቶሎሳ በአንድ ላይ ቶሎሳ ቶሎሳ። አሁን በተ ቤተሰቦች ቀለል ባለ መንገድ በእንደዚህ ቃላት መስርተን ማጥናት ማንበብ እንችላለን፣ መለየት እንችላለን። ከዚህም በበለጠ ሶስት አራትም ቃላት መመስረት ይቻላል። ነገር ግን ቀለል ባለ መንገድ በተ ቤተሰቦች እና በቀ ቤተሰብ የዛሬው ቃላት ምስረታ ቀለል ባለ መንገድ ይህንን ይመስላል። በቀጣይ ቪዲዮአችን እስክንገናኝ መልካም ጊዜ፣ መልካም ቆይታ።